ጥር 24 ቀን 2011 ዓ.ም የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ጋዜጣዊ መግለጫን ሰጥቷል። ይህ ማህበር ጥቅምት 25 ቀን 2011 ዓ.ም በአዲስ አበባ በእቴጌ ሆቴል የቀድሞ ስመጥር ጄኔራሎች፣ የሰራዊቱ አባላትና ቤተሰቦቻቸው፣ በሰራዊቱ ውስጥ ያገለገሉ አርቲስቶችና ጥሪ የተደረገላቸው እንግዶች በተገኙበት ተመስርቷል። ማህበሩም የአባላቱን ቁጥር የበለጠ ለማሳደግና እንቅስቃሴውን ሀገራዊና በርካታ ቁጥር ያላቸው የሰራዊቱን አባላትን ተጠቃሚ የሚያደርግ እንዲሆን ለማስቻልም አስፈላጊውን ዝግጅት እያደረገ የሚገኘው ማህበሩ ለቀድሞ ሰራዊት አባላት ብሔራዊ የአባልነት ምዝገባ ጥሪንም አቅርቧል። በዛሬው መግለጫ ላይም አባላቱ ህብረተሰቡ ስለነሱ ያለውን ጭልምተኛ አመለካከት እንዲቀይር አጽንኦት ሰጥተው ተናግረዋል። እንደ ዋና ዓላማ ይዘው የሚንቀሳቀሱትም ህብረተሰቡም ሆነ አሁን ያለው ሰራዊት ስለነሱ ያላቸውን አመለካከት ለመቀየር እንደሆነ በአዘጋጆቹ ተነግሯል። በተጨማሪም የዚህ ማህበር ሌላኛው ዓላማም ሰራዊቱንና የሰራዊቱን ቤተሰቦች ለማገዝ የተቋቋመ ማህበር ነው። ከጋዜጠኞች ለተነሱላቸው ጥያቄዎችም መልስ ሲሰጡ ቆይተዋል።
በቅድሚያ እንኳን ደህና መጣችሁ። ማህበራችን የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ነው የሚለው እንደምታዩት ሎጎ ላይ። ይሄ ማህበር የተመሰረተበት ትልቁና ዋናው ዓላማ በ27 ዓመቱ የሀገራችን የጭቆና ስርዓትና ሂደት ውስጥ አንገቱን ደፍቶ የኖረ ሰራዊት አሁን ደግሞ ጊዜና ሁኔታዎች ሲፈቅዱለት ተደራጅቶ ማንነቱን ራሱን ፈልጎ እንደ አንድ ሕዝብ ወይም ህብረተሰብ ክፍል መደራጀትና የነበረ ታሪኩን በሚገባ ለትውልድ ማስቀመጥ ስላለበት ይህን ማህበር መመስረትና አባላትን ሰብስቦ በአንድ ጥላ ስር ማድረግ ዓላማ አድርጎ ለመንቀሳቀስ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር በሚል ብሔራዊ ማህበር ለመመስረት በቅተናል። እንደምትመለከቱት እዚህ ከፊት ለፊት የምንገኘው የማህበሩ የስራ አመራሮች ነን። ከእናንተ የሚነሱ ጥያቄዎች የደረሳችሁ ይመስለኛል። Press release ኡ ጥያቄ ካሉ ጥያቄውን የማህበሩ መሪዎች ዓላማውን በሚገባ አስረግጠው ሊያስረዱ ዝግጁ ናቸው። ወደ ጥያቄ ነው የምንገባው። ጥያቄዎቻችሁን ማህበራችንንና ማህበሩን በተመለከተ ወይም ያን ሰራዊት በተመለከተ እዛች ቤት ውስጥ ብቻ እንድታደርጉ እንጠይቃለን። ፕሮግራማችን ተጀምሯል። ወደ ጥያቄው ነው የምንሄደው። እኛ ወደ መልሱ ዝግጁ ነን ማለት ነው። አመሰግናለሁ።
እንግዲህ ማንነት የሚለው ነገር ሲነሳ ሁላችንም ራሳችንን ነው የምንፈትሸው ወይም የምንመረምረው። ማንነታችን ትልቅ የነበረ ነገር ግን ስነ ልቡና የሚባል ነገር ከውስጣችን almost መጥፋት እስከሚደርስ ድረስ ነው የሆንነው። ብዙዎቻችሁ ታውቃላችሁ፣ ብዙ የሰራዊት አባል ብዙ ነገር ሆኗል፣ ብዙ ነገር አሳልፏል። ይሄ ማህበር የተመሰረተው ዓላማው ወይ የእኛን የግል ጥቅማ ጥቅማችንን ለማስከበር ወይም ደግሞ ሰራዊቱ ከአሁን በፊት ያጣቸውን ጥቅማ ጥቅሞች ብቻ ለማስከበር አይደለም። ማንነታችን የተጣለብን ጥቁር አሻራ ከላያችን ላይ ይነሳ ነው። እንደምታስታውሱት የደርግ ሰራዊት ነው የምንባለው፣ mercenary ነን፣ ቅጥር ነፍሰ ገዳይ ስንባል ኖረናል። ይሄ ከኛ ላይ ይነሳ ነው። ሌላ ነገር አይደለም የምንፈልገው። በዋናነት የምንፈልገው ይሄ ከላያችን ላይ ተነስቶ ወደ ተስተካከለ መንገድ ለልጆቻችን እኔ መቶ አለቃ ነበርኩ ብለን እንድንናገር እንሁን። አፍረናል። በኢትዮጵያዊነታችን በሀገራችን በሰራነው ስራ በሞትን ደማችን በፈሰሰ ላባችን በፈሰሰ በማይቆጠር በማይከፈል ዋጋ ከፍለን፣ ነገር ግን ዛሬ እኛነታችን ተጥሶ ብዙ ነገር ደርሶብናል። ይሄ የደረሰብን ነገር ቀላል አይደለም እና ከጥቅም አንጻር ከምናምን አይደለም። Just ንጹህ ሰራዊት የነበርን ልጆች አለን። ድሮ ኤርትራ የነበርን አለን። በየትምህርት ቤቱ ስናስተምር የነበርን አለን። በአጠቃላይ በቃ የኢትዮጵያ ሰራዊት የሆነ ምክንያቱም አንድነት የሚለውን ነገር ሰራዊት ሁል ጊዜ ስለ አንድነት የሚሰብክ፣ ስለ አንድነት የሚያስተምር ነው። የተከፋፈሉ ነገሮች ስላየንና ስለተመለከትንም ጭምር እነኚህ ደግሞ መገደብ ስላለባቸው ይሄ ይሄ ነው ብለን ያለምንም ጥቅማ ጥቅም እንረዳዳ ነበር። ምናልባት እንደዚህ አሁን ጋዜጣዊ መግለጫ ስንሰጥ እኔ እንዲህ ነኝ፣ ይሄኛው እንዲህ ነው፣ ወይም ይሄን ረዳው ነበር ወይ ያኛው ይረዳኝ ነበር የሚለው ሳይሆን እንረዳዳለን፣ እንተዋወቃለን። የወደቁ ወንድሞቻችንን አንስተናል። አሁን እኛ ጥያቄያችን ሌላ ነገር አይደለም። ትክክለኛ ማንነታችን፣ ስማችን። አሁን እኛ ይህንን ስንናገር ኢህአዴግም ተጠቅሞብናል። እኛን እኮ ባድመ ደግሞ አዝምቶናል። ማጣፊያ ሲያጥር ማለት ነው። የዛን ጊዜም ዘምተናል። የሀገር ጉዳይ ስለሆነ፣ የድንበር ጉዳይ ስለሆነ፣ የወገን ጉዳይ ስለሆነ ይህንን አድርገናል። ይህንን ያደረግን ሰዎች ዛሬ መጣል የለብንም። የምንነሳበት ጊዜ በእርግጥ ማለት ከዚህ በኋላ እንነሳለን፣ እየተነሳን ያለ ነው። ግን የብዙ ሰው መንፈስ ሌላ እንዳይሆን ነው የምንፈልገውና ከሌላ ነገር አይደለም። እኛ እንደምታስታውሱት ወይም እንደምታውቁት መንግስት በእኛ ካሳ በልቶብናል። ዓለም አቀፍ ካሳ የነበረው መንግስት ማለት ነው በሰራዊቱ። እኔ ዛሬ በኪሴ ይዣታለሁ። እቺ ካርድ ነው የተረፈችው። እቺ የተሃድሶ ካርድ የጦር ጉዳተኞች ስለተሰናበታችሁ ምናምን የሚል አሁን ወስዳችሁ ማየት ትችላላችሁ። ይሄን ካርድ ነው ያገኘሁት እኔ። እና ቀይ መስቀል ሰልፍ ተሰለፉና ሬሽን ይሰጣችኋል ተባለ። ምንም በቃ አልተሰለፍንም። ወደ ራሳችን ስራ መጣን። ራሳችንን ቀይረናል፣ ወገን ቀይረናል፣ አገር ቀይረናል። አሁንም ወደፊት እንቀይራለን ነው። ትውልድ ይዳን ነው። ትውልድ ይዳን፣ በቃ በእኛ ይብቃ። ይሄ ለኤችአይቪ ብቻ አይደለም መስራት ያለበት፣ ለእኛም ነው። ወገን ከወገኑ ጋራ መታኮስ መጣላት የለበትም ነው። ህብረት ይኑረን፣ አንድ እንሁን ነው። ኢትዮጵያውያን አንድ ነን። ድሮ ጥቂት ግለሰቦች የራሳቸውን ጥቅም ለማስከበር ብቻ ሲሉ እንደዚህ በጋሪ እንደ ጋሪ ፈረስ የሄዱ ሰዎች አገር ረብሸዋል። እነሱ በረበሹት አንጣላ። እኛ የቀድሞ ወታደሮች ነን። እኛ ዛሬ ይህን አቋቁመን organize ብንሆን አሁን ያለውን ወታደር በትምህርት ልናግዘው እንችላለን። አሁን ያለው ወታደር እኮ ሀገር ወታደር ነው፣ የማንም አይደለም። ስለዚህ ወታደር ወታደር ነው። ወታደር ዓላማ ያለው ነው። ወታደር ቤተሰብ የሚያንጽ ነው። Military science የሳይንሶች ሁሉ ሳይንስ ነው ተብሎ ነው የተማርነው እኛ። ደግሞ እውነትም ነው። ሁሉም ትምህርት እኛ ተምረናል። ሁሉንም በአካዳሚ የተማርነው ትምህርት እዛ military ው ጋርም አለ። ብዙ ሳይንቲስቶች ዓለም ላይ ያሉት የነ ናሳን ምናምን ብትመለከቱ military ነው። ስለዚህ ይሄ የተጣለ የተዋረደ ሰራዊት የሀገር ሀብት መሆኑን መንግስትም ህዝብም ማወቅ ስላለበት በተለይ ከዛ ወጥተን ያፈራናቸው ፍሬዎች አሉ፣ ልጆቻችን አሉ፣ የወለድናቸው ልጆች። የኔ ልጆች የሌላ ወታደር ልጆች ናቸው። እዛ የሞተው የኔ ጓደኛ አጽም ይሄ ልጅ የዛ አጽም ልጅ ነው። ይሄንን ነው እኛ የምናስበው። በእያንዳንዱ የኤርትራ ተራራ ላይ ያልወደቀ አጽም፣ ያልተቀበረ አጽም የነበራችሁ ትመሰክራላችሁ፣ የለም። ስለዚህ ይሄ ማንነታችን በቃ የተሰጠን ስም ይነሳ ነው። እኛ ምንም ሌላ ነገር አንፈልግ። ሌላውን ነገር ሰርተን አግኝተነዋል። በ27 ዓመት ውስጥ ሁላችንም ሰርተናል። እጁን የሚዘረጋ የሚለምን ወታደር የለም። ወታደር አይለምንም። ካጣ ሊዘርፍ ይችላል እንጂ አልለምንም፣ አልዘረፍንም። እንደምታስታውሱት በ83 ኢህአዴግ ሀገሪቱን ሲቆጣጠር የእኛ ወታደር መትረየስ ተሸክሞ ሳንጃውን ይዞ ቦምቡን ታጥቆ ውሃ ይለምን ነበር። በወርቅ ቤት በራፍ ላይ እያለፈ አልዘረፍንም። ምንም ያጠፋነውም ጥፋት የለም። እውነት ነው የምላችሁ። ይሄ እኛ ሌላ አይደለም ዓላማችን፣ ይህንን የኢትዮጵያ ሕዝብ አውቆ እንዲፈርደን ነው። እና እኔ ይህን ያህል ካልኩ ወደሚቀጥለው ደግሞ እንሄዳለን። አመሰግናለሁ።
እሺ፣ መቶ አለቃ ሰለሞን ትንሽ wide ለማድረግ እና ለማሳየት ሞክረዋል። መልካም ነው። ሁላችንም ኢትዮጵያውያኖች ይሄን እንደምናስብ እናስባለን። እኛ በህይወቱ ወይም በታሪኩ ውስጥ ያለፍን ሰዎች ለእኛ ብቻ ሳይሆን ለትውልዱ ኢትዮጵያዊ ለሆነ ሰው ሁሉ ይሄ ጉዳይ እንግዳ ነው ብዬ አላስብም እኔ በግሌና። ዞሮ ዞሮ አሁን main ወደ ሆነው point ኣችን ስንሄድ ማህበሩ የተመሰረተበት ዓላማ ምን ሊሰራ እንዳሰበ፣ ወዴት ሊሄድ እንዳሰበ፣ እነማን እንደሆንን ቀደም ሲል አሁን በመቶ አለቃ ሰለሞን እንደተነገረ ብዙ ነገሮችን ገልጸን ዘርዝረን የምንዘልቃቸው ጉዳዮች እንዳልሆኑ በደንብ አውቃለሁ። እኔ በግሌ ለመጻፍም ተሞክሯል፣ ዶክመንተሪም ለመስራት ተሞክሯል። ግን የሚዘልቅ አይደለም ታሪኩ። እንኳን በኢትዮጵያ ቀርቶ በአፍሪካ እንደዚህ አይነት ወርቃማ ታሪክ ያለው ትውልድ ይህን ያህል ዘመን ተዳፍኖ ሰምቼም አንብቤም አላውቅም፣ እኔ በደረስኩባቸው ጥቃቅን የማንበብ እንትኖቼ ማለት ነው። ስለዚህ ይሄ ትልቅ ታሪክ ነው። የሚገርም ትውልድ ነው የነበረው በዛ ዘመንና ነፍሱን በነፃ ስለ ሀገርና ስለ ሕዝብ ለመስጠት ወስኖ በነፃ የሚሞት ትውልድ ነው። እንደዚህ ብንጠቀልለው ነው የሚሻለው ይሄን ሀሳብ። ዞሮ ግን የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር አሁን ምንድን ነው? ወዴት ሊሄድ አስቧል? እንደምታዩት ብሔራዊ የምዝገባ ጥሪ ለማድረግ የታቀደ ነው። ይሄ እቅድ ይሄ ማህበር ለምን አቀደው? እናንተስ እንዴት ተነሳችሁ? የተጀመረው ጥቅምት 25 ነው መስራች ጉባኤውን ያደረገው። አራተኛው ወሩ ነው ማህበሩ ከተመሰረተ። ከጥቅምት 25 ጀምሮ ምን እየተሰራ ነው ወደሚለው ወደ ሚዲያው እንዲወርድ ሀሳቡ ጥያቄው ከሚዲያ ሰዎች እየተነሳ በእኛ በኩል በያዝንለት የጊዜ ሰሌዳ ወይም ሰዓት ነገሮችን እያንሸራሸርን እንድንሄድ ወደ ጥያቄና መልሱ ስንሄድ ብዙ ነገሮች እያፍታታን እንሄዳለን ተስፋ አድርጋለሁ። አሁን ወደ ጥያቄው ነው የምንሄደው። ለሚዲያ ሰዎች እድሉን እንስጥ። ሁለተኛ የመጀመሪያውን ጥያቄ ለወንድሜ ለመቶ አለቃ ታሪኩ ነው የምሰጠው። ይሄ ግን የመጀመሪያው ጥያቄያችን የማህበሩ ጥያቄ የለውጥ ሂደቱን በቁጥር አንድ ከሚዘውሩት ኃይሎች ጋራ አንድ ላይ በማበር ኢትዮጵያ የምትባለውን ሀገር ወደ ክብር ማማዋ መመለስ የማህበራችን ቁጥር አንድ ጉዳይ ነው። ሁለተኛው ወንድሜ አሁን ያነሳኸው ጥያቄ እኔ የደርግ ወታደር ተብዬ አልተቀጠርኩኝም። ሌሎችም ጓደኞቼ ይሄው ነው እሳቤያቸው። ይሄ ስም እንዲመለስ የዚህ ጉዳይ ባለቤቶች እኛ ስለሆንን ምንም ጥያቄ የለውም። ማህበሩ ትኩረት የሚሰጠው የኢትዮጵያ ሰራዊት ከኢትዮጵያ ሕዝብ የወጣን ነን የሚለውን አጽንኦት ሰጥተን እየሰራንበት ነው። ሀሳቡን እንዳለ ወስደነዋል። ሌላኛውን ወደ መቶ አለቃ ታሪክ ወስዳለሁ።
ይህን እድል በማግኘታችን በእውነት በቅድሚያ የለውጡን ኃይል እጅግ ላመሰግን እወዳለሁኝ። ምክንያቱም የቀድሞ ጦር ሰራዊት አንገቱን ደፍቶ 27 ዓመት በሙሉ ሲቀመጥ በውስጡ ብዝሃነትና ኢትዮጵያዊነት ሲንቀለቀልና ሲነድ እርርድብን እያለ ከርሞ ዛሬ ላይ ግን የብዝሃነትና ኢትዮጵያዊነት ስሜት ወጋገኑ እየፈካ ሰዎች እስከሚጠራጠሩ ድረስ እዚህ ደረጃ በመድረሱ ነው ዛሬ እኛ እንደ ሀገር ብለን ያ በውስጣችን በረመጥ እሳት ውስጥ እንዳለ ፍም ተዳፍኖ የቆየው ኢትዮጵያዊነትና ብዝሃነታችን ገንፍሎ ወጥቶ በኢትዮጵያ የቀድሞ ጦር ኃይሎች ማህበር የልማትና የድጋፍ ማህበር ብለን ልንመሰርት ዛሬ በዚህ ሁኔታ ተገኝተናል ማለት ነው። ከተመሰረተ 4 ዓመታችን ነው። ይህ አደረጃጀት ልዩ ነው ከሌላው ማለት ነው። ቅድም ከተጠቀሰውም ጨምሬ ነው በተጨማሪ ለመስጠት ፈልጌ ነው። ማለት በዚህ መልኩ የተደራጁ ከዚህ በፊት አሉ ብዬ አላስብም። ነገር ግን ሁሉም የቀድሞ ሰራዊት አባላት በሙሉ ወደኛ ወደዚህ ይመጣል ብለን እናስባለን፣ ተስፋ እናደርጋለን ማለት ነው። በዚህ በለውጥ እሳቤ ነው የተነሳ ነው፣ በለውጥ ጊዜ ነው የተነሳ ነው ማለት ነው። ከለውጥ ኃይልም ደግሞ አጋር ሆነን አስፈላጊውን መስዋዕትነት ከፍለን እገዛ ልናደርግም ጭምር ነው። አደራጀታችሁ እንዴት ነው የሚለው አሁን ቋሚ አድራሻ አለን። 4 ኪሎ ቢሮ ከፍተናል። ይሄ አደረጃጀት ደግሞ ቀስ በቀስ የፍላጎት ጥናታዊ ዳሰሳ ከተካሄደ በኋላ በየክልሉ ታች ድረስ ይወርዳል ማለት ነው። አሁንም በስልክም በአካልም በተለይ በሶስተኛ ወርሃዊ ጉባኤያችን ከተገናኛቸው ሰዎች ጋር ሆነን ተለዋውጠን አድራሻ የያዝናቸው structure ኦች አሉ። የ structure የመዋቅር ዲዛይን ቀረጻው እየተሰራ ነው። እሱ እንዳለቀ አጠቃላይ by the way በሀገር ብቻም ሳይሆን ውጭ ያሉትን ሁሉ ያካትታል። ቅድም ከተጠየቀው ጥያቄ አንፃር ለመመለስ ውጭም ያሉ ማንኛውም በቀድሞ ጦር ስር የነበሩት በሙሉ የሰራዊት አካላት በሙሉ አባል ይሆናል ብለን እናስባለን ማለት ነው። ስለዚህ ሁሉም እነዛም ከዚህ በፊት በተለያየ ሁኔታ በክፍለ ጦር ሊሆን ይችላል፣ በባህር ኃይል ሊሆን ይችላል፣ በአየር ኃይል ሊሆን ይችላል፣ በሙሉ ተደራጅቶ ስንደጋገፍ ስንረዳዳ ነበር ሁላችንም ማለት ነው። ይሄ ከዛ የተለየ ነው። ይሄ እንደ አገር ቅድም ወንድሞቼ ገልጸዋል። አንገታችንን አስደፍቶ የነበረው ከምንም በላይ አቀርቅረን ስንኖርበት ውስጣችን እየቆሰለ እየደማ ስንኖርበት የነበረውን ነገር ይነሳ ነው። የነበረው የቀድሞ ጦር ክብሩና ስሙ ወደ ነበረው የዘመተው ለኢትዮጵያ አንድነትና ለባንዲራ እንደነበረ ሊገለጽ ይገባል፣ እንደ ሀገር ማለት ነው እንጂ የአንድ መንግስት አለ። መንግስት ይመጣል፣ መንግስት ይሄዳል፣ መንግስት ይመጣል፣ መንግስት ይሄዳል። ሰራዊት ግን ይተላለፋል። አሁንም ያየነው በሀገራችን ይህንን ነው። የኢህአዴግ ሰራዊት እንዳለ ቀጥሏል፣ ከዶክተር አብይ ጋር ማለት ነው፣ ከለውጡ ኃይል ጋር ቀጥሏል። ይህ ነው መሆን ያለበት እንጂ መፍረስ መበተን የለበትም። ምክንያቱም ይህ የመጣውን መንግስት ህገ መንግስት የቀረጸውን ህገ መንግስት አስፈጻሚ ኃይል ነው ወታደር ማለት ነው። ስለዚህ ህገ መንግስቱ ላይ ያለውን ነው ስንፈጽም የነበር ነው ማለት ነው። እኛ ሌላ ነገር አይደለም ስናደርግ የነበረው። ስለዚህ የደረሰብን ያን ያህል ዓመት ብዙ ወታደሮች፣ እውነቴን ነው የምነግራችሁ፣ በሚሊዮን የሚቆጠር ወታደር ተበትኗል። ቤተሰብ ፈርሷል። ልጆች ተበትኗል። የሞራል ትልቅ ውድቀት ደርሶበት እኛ አሁን ምናልባት ጥቂት አናሳ የሆኑ ሰዎች ተርፈን ለዚህ በቃን እንጂ ብዙዎችም ወድቀው ቀርተዋል። ስለዚህ ዓላማችን objective ዋና የሚያጠነጥነው ይህንን የሞተው ሞት ኤርትራ ላይ፣ ኡጋዴን ላይ የሞተው ሞት፣ የቆሰለው፣ አካል የጎደለው በሙሉ ለሀገር እንደሆነ ብቻም ሳይሆን ከዛ ባሻገር ደግሞ ምን ይደረጋል ከመንግስት ጋር ምክክር ተደርጎ ወደ መፍትሄው የምንመጣበትን ሁኔታ ይዘን ነው የተነሳ ነውና ጥሪም ያቀረብነው ለዛ ነው። ሁሉም ሰራዊት ከኛ ጎን እንደሚሰለፍ ተስፋ እናደርጋለን።
መቶ አለቃ ታሪኩ እንደገለጸው ማለት ነው 4 ወሩ ነው። ጥቅምት 25 ነው መስራች ጉባኤ ያደረግነውና ይህንን ለማስረገጥ ስለፈለግኩኝ ነው። ሁል ጊዜ የዚህን ሰራዊት ጉዳይ ስናነሳ በጽሁፍም ሊያልቅ አይችልም። በብዙ መልኩ ሰፊ ነው፣ ባህር ነው። ለዚህ ነው በአፍሪካ እንደዚህ አይነት ታሪክ የተፈጸመባት ሀገር የለችም፣ በዓለምም የለም። ከኔ ጋር ወታደር የነበረ ልጅ አትክልት ተራ ሲሸከም ሞቶ ገንዳ ውስጥ ተጥሎ እኔ ስደርስ አጋጣሚ መዘጋጃ ሬሳውን ወስዶ ታገኘሁና ይህን አሳልፈናል። በየበረንዳ ደግሞ ብርድ ከዛ በላይ የገደላቸው ወንድሞች አሉኝ እና ብዙም ቁስል ለመዳሰስ አይደለም ጋዜጣዊ መግለጫው ግን ቁስል ለማዳን ነው። ሌላው ትውልድ ይሄ ቁስል እንዳያገኘው ስለሚያስፈልገን የማህበራችንም ትልቅ አንድ umbrella ስለሚያስፈልግ በኢትዮጵያ ደረጃ ብዙ ማህበራት ስላሉ፣ እድሮች ስላሉ እነዛን ሁሉ shape አድርገን የዛን ሰራዊት የስም ትንሣኤ ነው። ከሌላ ቅድም ሳልጠቅስ ያለፍኩት ነገር መለዮቻችንንና የተቆረጡ አካላቶቻችንን በክራንች ላይ አስደግፈን ስንለምን እጁን ያላጠፈብን የኢትዮጵያን ሕዝብ በእውነት በክብር ነው የምናመሰግነው። እምቢ አላለንም። ስንለምን መጽውቶናል። ባለውለታ ሕዝብ ነው። ለሱ ነው የወጣ ነው፣ ለሱ ነው የኖርነው። ቀሪ ዕድሜያችንም ለሱ እንዲሆን ነው የምንፈልገው። ምክንያቱም አሁንም ምጽዋት ዳረጎት ምናምን ፈልገን ማህበር አልመሰረትንም። ታሪክ አለን፣ ውቅር ታሪክ፣ ድንቅ ታሪክ እና ይሄ ታሪክ ሀብት ነው ለዚች ሀገር። ይህን ታሪክ ለማዋቀር ይሄ እሳቤ በደንብ መሰበርም ስላለበት ነው ለሌላው አካል ማለት ነው። እና በዚህ ይሄኛውን ጥያቄ እንጠቅልለው።